ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዝድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ በአላህ ሱብሃነሁ ወተዓላ ፍቃድ ቀጣይ ደርስ ይዤ መጥቻለሁኝ። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬ ባለፈው ሱረቱል ፋቲሓን እንዴት አድርገን እንደማንበብ እንዳለብን በውጥጡ አይተናል። ዛሬ ደግሞ ሱረቱ ናስን አብረን የምናይ ይሆናል ማለት ነው በውጥጡ ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قاف ضم لام سكون قل همزة فتحة أ عين ضم واو سكون عو قل أعو ذال ضم ذو با كسرة بي را فتحة با شدة رب با كسرة نون شدة بن نون فتحة ألف سكون نا بنا سين كسرة سي بالناس. قل أعوذ برب الناس. እዚህ ጋር አሁን ላስታውሳችሁ የምፈልገው ባለፈው አሊፍ ስኩን ስትመጣ ወይም ደግሞ የት ጋር መሳብ እንዳለበት እንደገና ፈትሐውን ከስራ አናባቢዎቹን አይተናል ማለት ነው። አሁን እዚህ ጋር እንደምታዩት ዶማን ተከትሎ ዋው ስኩን ከመጣ መሳብ እንዳለበት ሁላችንም መገንዘብ ይኖርብናል። በየትኛውም አደርሱ ሳሚል ላይ ገብታችሁ ማየት ትችላላችሁ። ቃዒደት ኑራንያ ዶማን ተከትሎ ዋው ስኩን ሲመጣ፣ ከስራን ተከትሎ ያ ስኩን ስትመጣ መሳብ እንዳለበት ማወቅ ይኖርብናል ማለት ነው። እንዲሁም አሊፍ ስኩንና አሊፍ ሰቂራዋ ይሄኛው ረጅም ስለሆነ ያችኛዋ ትንሽ ስለሆነች የሚለወጥ ነገር የላቸውም። መሳቢያቸው አንድ እንደሆነ ማወቅ ይኖርብናል ማለት ነው። አሁን እዚህ ጋር ቁል አዑዙ አብዛኞቻችን ስናወጣ አይን የምታስቸግረናለች እና በሀምዛ ሁለቱንም እናደርጋለን። ይሄ ትክክል አይደለም። አይን የራሷ መውጫ ቦታ አላት፣ ሀምዝ የራሷ መውጫ ቦታ አላት ማለት ነው። ስለዚህ ቁል አዑ ቁል አዑ ከጉሮሯችን ማውጣት ይኖርብናል አይንም ማለት ነው። ቁል አዑዙ ቢረቢናስ ሯን ወፈር ሯ በፈትሐና ወዶማ ሲመጣ ይወፍራል። ኑን ላይ ንቅ አድርገን እንይዛለን። ሸዳ አለ ሁና እናረጋለን ማለት ነው። ቁል አዑዙ ቢረቢናስ ቢረቢናስ ብለን ማለፍ አንችልም። ለምን? አሊፍ ስኩን መታለች ና የሚል ድምጽ ማውጣት ይኖርብናል ማለት ነው። ቁል አዑዙ ቢረቢናስ የሁለት ሐረካ ያክል መሳብ ይኖርባቸዋል። ዶማን ተከትሎ ስኩን ከመጣ ደግሞ ከስራን ተከትሎ ያ ስኩን ከመጣች የሁለት ሐረካ ያክል፣ እንዲሁም አሊፍ ስኩን ወይም ደግሞ አሊፍ ሰቂራዋ ከመጣች የሁለት ሐረካ ያክል መሳብ ይኖርብናል ማለት ነው። ኢንሻአላህ ሚም ፈትሐ ማ ላም ከስራ ሊ ማሊ ካፍ ከስራ ኑን ሸዳ ኪን ኑን ፈትሐ አሊፍ ስኩን ና ማሊኪና ሲን ከስራ ሲ ማሊኪናሲ ማሊኪናስ ሀምዛ ከስራ ኢ ላም ፈትሐ አሊፍ ሰቂራ ላ ኢላህ ሃ ከስራ ኑን ሸዳ ሂን ኑን ፈትሐ አሊፍ ስኩን ና ሲን ከስራ ሲ ኢላሂናሲ ኢላ። አሁን እዚህ ጋር ኢላ ብለን አናልፍም። ለምን? ላም ፈትሐ አሊፍ ሰቂራ ላ ስለሆነ ኢላ ብለን ነው የምንሄደው ማለት ነው። ኢላሂናስ። ኦኬ። ሚም ከስራ ሚ ሺን ፈትሐ ራ ሸዳ ሸር ራ ከስራ ላም ስኩን ሪል ሚን ሸሪል ዋው ፈትሐ ሲን ስኩን ወስ ዋው ፈትሐ አሊፍ ስኩን ዋ ሚን ሸሪል ወስዋ ሲን ከስራ ላም ስኩን ሲል ኸ ፈትሐ ኑን ሸዳ ኸን ኑን ፈትሐ አሊፍ ስኩን ና ሲን ከስራ ሲ من شر الوسواس الخناس። እዚህ ጋር ደግሞ የምንረዳው እቺ ሀረካ የሌላት ኑን ፈትሐ ወይም ከስራ ወይም ዶማ ሁና እስካልመጣች ድረስ ሀረካ ጨምረን ልናነብባት አንችልም ማለት ነው። ፊት ለፊት ወዳለው ነው መያዝ ያለብን። ጉና እናወጣለን። ያ ጉና ማለት ምንድን ነው? የሚል ድምፅ አለ። ሚን ብለን አናነብም። ለምን? ሀረካ የለውም። من شر الوسواس الخناس من شر الوسوا ወስዋ አሊፍ ስኩን አለ። ወስዋሲል ብለን ማለፍ አንችልም። وسواس الخناس በእንዲህ አይነት መልኩ ማለት ነው። ሀምዛ ፈትሓ ላም ሸዳ አል ላም ፈትሓ ላ አላ ዛል ከስራ ያ ስኩን ዚ አለዚ ያ ደማ ዩ ዋው ፈትሓ ሲን ስኩን ወስ ዩወስ ዋው ከስራዊ ሲን ደማ ሱ ዩወስዊሱ ፋ ከስራ ያ ስኩን ፊ። እዚህ ጋር ያልኳችሁ ማለት ነው። ቅድም እችን አሁን ሳብ እናደርጋለን የሁለት ሐረካ ያክል ከስራን ተከትሎ ያ ስኩን ከመጣ ብለናል ማለት ነው። يوسوس في يوسوس እዚህ ጋር አሁን ምንም የምስበት ነገር የለም ማለት ነው። ወይም ዶማን ተከትሎ ዋው ስኩን አልመጣም፣ ወይም ደግሞ እዚህ ጋርም እንደምታዩት ያ ራሱ ዶማ እንጂ ዋው ራሱ ፈትሃ ሆኖ ነው የመጣው ማለት ነው። አንስብም እዚህ ጋር የብዙዎቻችን ስህተት ባይሆንም የመሳብ እንትን ይታያል። ቶሎ ብለን يوسوس في እዚህ ላይ ስንደርስ ነው መጻፍ ያለብን። يوسوس في ሷድ ዶማ ሱ ዳል ዶማ ዋው ስኩን ዱ ሯ ከስራ ኑን ሸዳ ሪን ኑን ፈትሐ አሊፍ ስኩን ና ሲን ከስራ ሲ يوسوس في صدور الناس يوسوس في صدور الناس። ሚም ከስራ ሚ ኑን ፈትሐ ላም ስኩን ነል ሚነል ጂም ከስራ ኑን ሸዳ ጅን ኑን ፈትሐ ነ من الجنة ታ ከስራ ቲ من الجنة ዋው ፈትሐ ኑን ሸዳ ወን ኑን ፈትሐ አሊፍ ስኩን ና ወና ሲን ከስራ ሲ والناس من الجنة والناس من الجنة والناس። እዚህ ጋር ማስታወሳችሁ ነገር ኑን ላይ በምንደርስበት ጊዜ ጥብቅ አድርገን ሁና ማድረግ አለብን ማለት ነው። ያ ማለት ምንድን ነው የሚል ልክ እንደዚህም ጥብቅ አድርገን من الجنة والناس ብለን አንለፍ፣ ሁና ማድረግ ይኖርብናል። ያ ማለት ምንድን ነው? من الجنة والناس በእንዲህ አይነት መልኩ ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ቁርአንን ለሁላችን የሚያግራልን። እዚህ ጋር በቀላል ትረዱታላችሁ ወይም ደግሞ ብዬ በማስብበት መንገድ ነው እያስረዳሁኝ ያለሁት። ያ ማለት ምንድን ነው? ወደፊት ደግሞ ኢንሻአላህ ተጅዊዱን እንዴት አድርገን እንደምንማር እናይ ይሆናል ማለት ነው። ግን እያንዳንዳቸውን ፊደሎች በሚገባችሁ መልኩ ይህንን ነገር ላደርግበት የቻልኩት ምንድን ነው? አንዳንድ እህቶች ተጅዊድ ቁርአን ውስጥ በምንገባበት ጊዜ ተስፋ ቆርጠን የምንተዋለን። ለምን? መጀመሪያ እነዚህን ቀድመን ያለማወቅ ማለት ነው። ተጅዊድ ላይ ስንገባ ጥንቃቄ በተሞላበት ነው መቅራት ያለብን ቁርአን በተጅዊድ ማለት ነው። ግን ቁርአን በተጅዊድ ከመቅራታችን በፊት እያንዳንዱ ፊደሎችን ማወቅ፣ ሀረካዎቹን፣ እንደገና ደግሞ መሳብ ያለባቸው መሳብ የሌለባቸውን ፊደሎች፣ ጉና የሚደረግባቸውን፣ ያ ማለት ኢድጋም፣ ኢኽፋ፣ ኢቅላብ፣ ኢዝሃር እያልኩኝ አሁን ከምል በእንደዚህ በሚገባችሁ መልኩ አስረድቻችሁ በኋላ ደግሞ ማንኛዎቹ ናቸው የኢዝሃር ፊደሎች፣ የኢድጋም ፊደሎች ስንት ናቸው? እነሱን ደግሞ በኋላ ላይ በምናይበት ጊዜ እየገባችሁ ይመጣል ማለት ነው። አሁን ለጊዜው ግን በእንዲህ አይነት መልኩ እንድትረዱት ስለፈለግኩኝ ነው ማለት ነው። እና ኢንሻአላህ ወደፊት ብዙ የምናየው የምንማረው አለ። እያንዳንዱ ነገር ግን ተከታትላችሁ እናንተ እዩት ማለት ነው። የሚጽፋችሁ ነገር ካለ ጽፋችሁ ያዙት። ይሄ ነው፣ የተለየ ነገር የለውም። ዋናው ነገር የሚሳቡት የመድ አይነቶች ስንት እንደሆኑ ይህን ወደፊት እናያለን። ግን ለጊዜው አሁን መሳብ ያለባቸው እነዚህ ናቸው። ኢንሻአላህ ደግሞ አሁንም የስድስት ሀረካ ያክል የሚሳበውን የመድ አይነት የምናይ ይሆናል ወደፊት ማለት ነው ኢንሻአላህ ቢኢዝኒላህ። እና ይሄን ነው የምላችሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያድርግልን። ሀገራችን ሰላም እንዲሆን የሁላችንም ዱዓ ያስፈልገዋል። የሁላችንም ጸሎት፣ ሁሉም በያለበት መበርታት መጠንከር ይኖርበታል። በተለይ ስደት ላይ ያለን ሁላችንም ይህንን ላስታውሳችሁ ነው የምወደው። ሀገራችን ወደ ነበረችበት ወደ ሰላሟ ተመልሳ እኛም ሰላም አግኝተን ከቤተሰቦቻችን ጋር በሰላም የምንደበለቅ አላህ ያድርገን። ሁላችንም አንዘንጋ፣ በዱዓ መዘንጋት የለብንም። አንደኛው የኛው የቀልብ ድርቀት ነው ሁሉ ጉድ ያመጣብንና አላህ እንዲመልስልን በዱዓችሁ እንበርታ። ቁርአን እየቀራችሁ መቅራት የምትችሉ እየቀራችሁ፣ መቅራት የማትችሉ ደግሞ በዱዓ አንረሳሳ ማለት ነው። ይህንን የመጣ በላ አላህ እንዲያነሳልን ከዱዓ ውጭ ምንም ሊመልሰው የማይችል ነገር ነው ዘንድሮ የመጣው እና እንበርታላችኋለሁ። ውድ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።